የህወሓት ሚዲያና የብልጽግና ሜዳ። ህወሓት ሚዲያ ላይ ጦርነቱ ተባብሶ ቀጠለ። የትግራይ መሪዎችን መግደልና ማሰር፣ የትግራይን ህዝብ መጨፍጨፍ፣ የኢትዮጵያን ህዝብ ማህበራዊ ግንኙነት የመበጣጠስ ግብ ያለው ጦርነቱ በኤርትራ አጋዥነት ገፋ። በሜዳ ላይ ስለሚካሄደው ነገር ዝርዝር መረጃ ለነበረን ሰዎች ሁኔታው አስጨናቂ ነበር። የጋዜጠኝነት ሙያ የፈጠረልኝ እድል ከሁለቱም ወገን መረጃ እንዲደርሰኝ ምክንያት ሆኖልኛል። የማያቋርጥ መረጃ አገኝ የነበረው ግን በተለይ ከመንግስት ወገን ነው። ገደልናቸው፣ ጨፈጨፍናቸው የሚለውን መረጃ የሚነግሩኝ ራሳቸው የብልጽግና ባለስልጣናት ነበሩ። አንድ በአዳነች አበቤ ቢሮ የሚሰራ ባለስልጣን ወዳጄ ጦርነቱ የትግራይን ህዝብ በመጨረስ የመጠናቀቅ ግብ እንዳለው የነገረኝ ዕለት ድንጋጤን መቆጣጠር አልቻልኩም። 7 ወይ 6 ሚሊዮን ህዝብ መጨረስ ተገቢ ነው ብለህ ታምናለህ ስለው፣ ምን ችግር አለው? 120 ሚሊዮን ህዝብ አለን፣ 113 ሚሊዮን በህይወት ይቀጥላል ካለኝ በኋላ ጎመዘዘኝ። ከነበርንበት ቤት የተጠቀምኩበትን ሂሳብ ሳልከፍል እንደወጣ ያወቅኩት ቤቴ ስደርስ ነው። ባለስልጣኑ እንደሚከፍለው ባውቅም ደውዬ አናገርኩት። ይቅርታ፣ የሂሳብ ድርሻዬን ሳልከፍል ነው የወጣሁት፣ ሰርቼ እከፍልሃለሁ፣ ሸፍንልኝ። በተከፋ አንደበት በቀዘቀዘ መንፈስ ውስጥ ነበርኩ። ከልብ ማዘኔን የተረዳው ይመስለኛል። እንግዲህ ይህ ህዝብን ማዕከል ያደረገ ወታደራዊ ዘመቻ በመንግስት የታቀደና እየተተገበረ ያለ መሆኑን የነገረኝ ከአዲስ አበባ ሹሞች አንዱ ነው። ለዚያም ነው በኋላ የፊንላንዱ የውጭ ጉዳይ ሚኒስትርና የዚያ ሰሞን የአውሮፓ ህብረት ልዑክ ፔካ ሃቪስቶ ትግራይን የማጥፋትና ወደ 100 ዓመት የመመለስ እቅድ እንዳለ ከከፍተኛ የመንግስት ባለስልጣናት ተረድቻለሁ ሲል ያልደነገጥኩት። ሃቪስቶ ይህንን ንግግር የተናገረው ወደ ሀገሩ ከተመለሰ በኋላ ነው። በአዲስ አበባ በነበረው ቆይታ ከአብይ አህመድ፣ ከደመቀ መኮንንና ከወቅቱ የሰላም ሚኒስትር ሙፈሪያት ካሚል ጋር ነው የተነጋገረው። የትግራይን ህዝብ እናጠፋዋለን ወይም 100 ዓመት ወደኋላ እንመልሳቸዋለን ሲሉ ከፍተኛ የመንግስት ባለስልጣናት ነግረውኛል ሲል የተናገረውን ነገር ከነዚህ ሶስት ሰዎች ከአንዱ አሊያም ከሶስቱም ከሰማ በኋላ መሆኑን አላጣሁትም። ሰዎቹን ብቻ ሳይሆን የተፈጠሩበትን መሬትም ደግሞ ሰው እንዳይበቅልበት አድርገን ማጥፋት አለብን፣ እነሱን የሚያስታውሰንን ነገር ሁሉ ማውደም ይገባል የሚለውን የዳንኤል ክብረትን ንግግርም ሆነ ይሄ ህዝብ የኢትዮጵያ ህዝብ ጠላት ነው የሚለውን የአገኘሁ ተሻገርን ቅስቀሳ ልደነግጥበት ያልቻልኩት እንግዳ ስላልሆነብኝ ነው። መንግስታዊ እቅዱ ከ120 ሚሊዮን 7 ሚሊዮኑ ቢጠፋ አያጎድልም የሚል መሆኑን አስቀድሜ ያውቃለሁ። ሌላኛው አሳዛኝ ነገር እንዲህ ያለውን እቅድ ማውገዝ ወንጀል መሆኑም ነው። ስለ ሰላምና ድርድር መስበክ በጁንታነት የሚያስወነጅል ሆነ። የብልጽግናው መንግስት ትግራይን ተቆጣጥሬያለሁ ካለ በኋላ የህወሓትን መሪዎች የፍትህ ተሳዳጅ አድርጊያቸዋለሁ እያለም ሰላም ይሻላል የምንልን ሰዎች ማሳደድ ጀመረ። በዚህ ረገድ ቀዳሚ ተጠቂው ልደቱ አያሌው ነው። በድምፃዊ ሀጫሉ ግድያ ማግስት የቢሾፍቱ ቄሮዎችን አደራጅተሃል በሚል ከተከሰሰበት ክስ በነፃ ከተለቀቀ በኋላ ለሕክምና ወደ ውጭ ሀገር ለመሄድ ሲል ከአውሮፕላን ጣቢያ ደጋግመው መለሱት። በመጨረሻም ፍርድ ቤት አቀረቡትና የትግራይን ጦርነት ተቃውሟል ሲሉ ከሰሱት። በዘመናችን ደጋግመን ያፈርን በመሆናችን ይህም ላያስደንቀን ይችላል። ነገር በሰላም ይለቅ ብሎ መናገር በጁንታ ደጋፊነትና በወንጀለኛነት የሚያስጠይቅ ሆነ። ይህንን እያየን የትግራይን ጦርነት በሚዛናዊነት መዘገብ ከባድ እንደሆነ ቢገባንም ከዚህ አቋማችን ዝንፍ ሳንል ድጋሚ ወስነን ስራችንን ቀጠልን። በእነዚህ አስጨናቂ ወራት መሬት ላይ እየተካሄደ ያለውን ነገር ከሁለቱም ወገን እሰማ ነበር። የብልጽግናው መንግስት ጀነራሎችና ሲቪል ባለስልጣናት ሳይቀር በቀጥታና በተዘዋዋሪ አገኛቸዋለሁ። የህወሓትን የድሮና የአሁን ከፍተኛ ባለስልጣናትም ማግኘት ብዙ አልከበደኝም። ምስጋና ለምወደው ጋዜጠኝነት ይሁንና ከሁለቱም ወገን አስቀድሜ የመሰረትኩት ግንኙነትና ትውውቅ የመረጃ ጥሜን የሚቆርጥልኝ ነበር። ሁለቱም እንደኛ ባለ ሚዲያ መልእክቶቻቸውን ማሰራጨት ይፈልጉ ስለነበር በቀጥታና በተዘዋዋሪ ይቀርቡን ነበር። በመሆኑም የትግራዩ ጦርነት ንጹሐንን ማዕከል አድርጎ የሚካሄድ ብቻ ሳይሆን የመሰረተ ልማት ውድመትና ዝርፊያ ላይ የሚያተኮር እንደሆነ አውቅ ነበር።
ይህንን በዘዴ መዘገብ ዋና ትኩረታችን ሆነ። ከዚህም በተጨማሪ ያንን ጎምዛዛ ጊዜ ፈታም ኮስተርም የሚያደርጉ ታሪኮችን እሰማ ነበር። የተወሰኑትን እዚህ ላይ ለማጋራት ልሞክር። ዮሐንስ ገብረ መስቀል የአብይ ትግራዋይ ነው። አብይ አህመድ የራሱ አማሮች እንዳሉት ሁሉ የራሱ ተጋሩም አሉት። ከነዚህ ውስጥ ዮሐንስ አንዱ ነበር። በትግል ስሙ ጆን መንጋጎ ይሉታል። ይህ በጸረ ደርግ ዘመን ታጋይ የነበረ ሰው ከአብይ አህመድ ወገን ሆኖ የራሱን ወገኖች የሚወጋ ሰራዊት ይዞ ዘምቷል። በአብይ አህመድ ሀገር ወዳዱ በሚል የተሞካሸው ዮሐንስ ጦርነቱ ሲጀመር በራያ ግንባር ዘምቶ ሳይሳካለት ቀርቷል። የብልጽግናው ጦር መቀለ ገባው ካለ በኋላ እሱ የትግራይ ኮማንድ ፖስት ኃላፊ ሆኖ ተሾመ። በአንድ ምሽት ላይ ባረፈበት ፕላኔት ሆቴል ውስጥ ባልከኒ ላይ ሆኖ ከአብይ ተጋሩ ጋር ይወያያል። ህወሓት እንዴት ሊሸነፍ ቻለ የሚለውን ጉዳይ እያነሱ ሲነጋገሩ ጆን መንጋጎ አንድ ወሳኝ ምክንያት አስቀመጠ። ህወሓት ሚዲያ ላይ እንጂ ሜዳ ላይ አልነበረም። በእርግጥ ዮሐንስ ልክ ነበር። የህወሓት ባለስልጣናት ስለ ጦርነቱ መዘጋጀታቸውን፣ ሰሜን ዕዝ ከነሱ ጋር መሆኑን ወዘተ በሚዲያ ሲናገሩ ሜዳ ላይ የነበራቸው ሰራዊት ከ10,000 የማይሞላ ልዩ ኃይል ነበር። ሌላው ቀርቶ በጦርነቱ ሊጠቅሙት የሚችሉትን ወታደራዊ ስትራቴጂስቶችና ፖለቲካዊ አመራሮች አላማከረም። ለዚህም ነው እንደ ጀነራል ፍስሐ ማንጁስ ያሉ መኮንኖች ህወሓት በረሃ ከወጣ በኋላ ከአሜሪካ ሄደው ትግሉን የተቀላቀሉት። ይህንን ዝብርቅርቅ ሁነት ነው መንጋግ ሚዲያ ላይ እንጂ ሜዳ ላይ አልነበረም ህወሓት ሲል ያላገጠበት። ብርሃኑ ጁላም ይችን ነገር በሌላ ቋንቋ ደግሟታል። ይህ ኃይል እንደዚህ የሚፎክረው ኒኩለር ታጥቋል እንዴ ብለን እንድንጠይቅ ተገደን ነበር ብሏል። ከጥቅምት 2013 በፊት የነበረው ህወሓት እንዲህ ያለ ነበር። ሚዲያ ላይ ብዙ፣ ሜዳ ላይ ግን ጥቂት። ህወሓት በሁሉም አቅጣጫ የትግራይ ህዝብ ተከበሃል ሲል ቢከርምም የተፈጸመውን ከበባውን የሚመጥን ዝግጅት አለማድረጉ በኋላ ታውቋል። ተከበሃል ሲል የነበረውን ህዝብ ለማዳን የረባ ዝግጅት ሳያደርግ የጦርነቱ ፊሽካ ሲነፋ ሰርገኛ መጣ በርበሬ ቀንጥሱ አይነት እንቅስቃሴ ውስጥ ነበር የወደቀው። ከዚያ ይልቅ ከፍ ያለ የሚዲያ ፕሮፓጋንዳ በመስራት የአስመራና የአዲስ አበባ መንግስታት ከፍተኛ ዝግጅት እንዲያደርጉ ረድቷቸዋል። ለዚህም ነው እነ ብርሃኑ ጁላ ኒኩለር ታጥቋል እንዴ በሚል መንፈስ በሰማይም በምድርም እንዲታጠቁ የሆነው። ለዚህም ነው ጆን መንጋግ ሚዲያ ላይ እንጂ ሜዳ ላይ አልነበረም ማለቱ ልክ የሚሆነው። ህወሓት የሚዲያ እጁን አጣጥፎ የሚዲያ አፉን በረጅሙ ሲዘረጋ እንደነበር የታየው በ3 ሳምንታት መቀለን ያዝን እያሉ እነ አብይ እንዲዘባበቱበት ሲያደርግ ነው። የትግራይ ድርጅት በእርግጥም ሚዲያ ላይ እንጂ ሜዳ ላይ አልነበረም። ሰሜን እዝን ለማጥቃት የለኮሱት እሳትም ለከባድ ሽንፈት ዳርጓቸዋል። እዙን በበቂ ደረጃ በተቀናጀ ሁኔታና የወታደራዊ ኃይል ሚዛን ለውጥ በሚያመጣ መልኩ አልማረኩትም። ብዙዎች ያላስተዋሉትና የመንግስት ሪፖርት ያረጋገጠው ሐቅ ግን የጦርነቱ ማርሽ ቀያሪ ራሱ ታረደ የተባለው የሰሜን እዝ መሆኑ ነው። ሰርገኛ መጣ በርበሬ ቀንጥሱ። ህወሓት ሰሜን እዝን ተቆጣጥሬያለሁ፣ ሰማዩንም ምድሩንም ያለኔ ፈቃድ ዝር የሚልበት የለም እያለ በሚናገርበት ወቅት በምዕራብ ትግራይ የነበሩት የእዙ ክፍለ ጦሮች ከነ ሜካናይዝድ መሳሪያዎቻቸው ወደ ኤርትራ ተሻግረዋል። ሰንቃጣ አካባቢ የነበረውን የመከላከያ ሰራዊትን መቆጣጠር ተስኖት ተሸንፏል። በ45 ደቂቃ መብረቃዊ ጥቃት ሰሜን እዝን ተቆጣጠርነው ይበል እንጂ እውነቱ እንደዛ አልነበረም። ከስረ መሰረቱ እንደሚከተለው እንተርከው። ጦርነቱ የማይቀር መሆኑ ሲረጋገጥ ነባሩ የትግራይ ታጋይም ሆነ በአዲሱ ትግል ውስጥ አስተዋጽኦ ይኖረኛል ብሎ ያሰበ የትኛውም ግለሰብ ከሌላው የኢትዮጵያ ክፍልም ሆነ ከውጭ ሀገራት ወደ ክልሉ ገባ። በተለይ በ1993 ዓመተ ምህረቱ የህወሓት ክፍፍል የተባረሩት የቀድሞ የድርጅቱ አመራሮች ወደ መቀሌ የገቡት እስከ ጦርነቱ ሊጀመር አንድ ወር እስኪቀረው በነበረበት ጊዜያት ነበር። ከእነዚህ ውስጥ ስዬ አብርሃ፣ ጻድቃን ገብረ ትንሣኤ፣ ሙሉጌታ ገብረ ሕይወት ወዘተ ይጠቀሳሉ። ይሁን እንጂ በደብረ ጽዮን የሚመራው የህወሓት ኃይል በሚፈልጉት ልክ ሊያስጠጋቸውና ሊያሳትፋቸው የፈለገ አይመስልም። ይህ ሳያንስ የማይቀር ጦርነት መጥቷል የሚለውን አመለካከት የተቀበለው አመራር በበቂ ደረጃም አልነበረም። እነዚህ የህወሓት አመራሮች ወታደራዊ ግጭት ሊኖር እንደሚችል፣ ይህ ከሆነም ከአማራ ኃይሎች ጋር ብቻ ሊሆን እንደሚችል፣ የአብይ ሚናም ቀለል ያለ እገዛ እንጂ የተሟላ ወታደራዊ ዘመቻ ሊሆን እንደማይችል ያምኑ ነበር። በዚህ መጠነኛ ወታደራዊ ግጭት ወደ ድርድር ይገባል የሚል እምነትም ነበራቸው። ትልቁ ውጊያ የማይቀር መሆኑን ያመኑት ከውጭና ከሀገር ውስጥ ተሰባስበው መቀሌ የከተሙት የቀድሞ ታጋዮች ግን ለጦርነቱ ተዘጋጅታችኋል ወይ የሚል ውትወታ አበዙ። ተዘጋጅተናል ከማለት ውጪ የሚያሳዩትም ሆነ የሚናገሩት አልነበራቸው። በዚህ ጊዜ ስዬ አብርሃ የሕክምና ቀጠሮ ስለደረሰ ትቶ ወደ መጣበት ተመለሰ። በዚህ መሃል የቀድሞ የህወሓት አመራር በ1993 ዓ.ም. አንጃ ተብሎ የተባረረው ቡድን አመራር አባል ተወልደ ወልደ ማርያምና የዚያ ዘመን ፖለቲካ ሰለባ የነበረው ጻድቃን ገብረትንሳኤ አብይ እሾህን በሾህ የሚል መርህ ይዞ መዘጋጀቱን ደረሱበት። ይኸውም የሰሜን እዝን በመጠቀም የሰሜን መሪዎችን አስሮ ማምጣት የሚል ነበር። ለዚህም የእዙን አመራሮች መቀየር እንደ ዋና ስልት አቅዶታል። በዚህ ጊዜ ነው እነ ተወልደና ጻድቃን አብይ የሰሜን እዝ አመራሮችን ሲቀይር አልቀበልም ብለህ መግለጫ አውጣ ብለው ደብረ ጽዮንን ወደ ማስገደድ የገቡት። ያን ሳታደርግ ከቀረህ እነዚህ ተቀይረው የሚመጡት አመራሮች እዚህ ቢሮ ውስጥ እያለህ ይማርኩሃል አሉት። ደብረ ጽዮንም የተባለውን አደረገ። የአብይ መንግስት በህገ መንግስቱ የተሰጠውን የስልጣን ዘመን ስለጨረሰ የሰራዊቱን መሪዎች መቀየርም ሆነ ሰራዊቱን ማንቀሳቀስ አይችልም ሲል መግለጫ ወጣ። ይሄ ለአብይ ያልተጠበቀ ነበር። የትግራይን ልሂቃንና የህወሓት አመራሮችን በሰሜን እዝ ብቻ ሊጨርስና ሊያስር የሚችልበት እድል ከሸፈበት። እናም ሌሎች እዞችን ለማንቀሳቀስ ተገደደ። እንዲያም ሆኖ የህወሓት አለቃ እንዲህ ያለ መግለጫ አውጥቶ የሰሜን እዝን አመራሮች መቀየር ማስቀረት ቢችልም ሁለተኛ መፍትሄ ወይም plan B አልነበረውም። በአንድ በኩል ወታደራዊ ዝግጅት የለውም፣ በሌላ በኩል ለህዝቡ እንደተዘጋጀ አድርጎ በሚዲያ ይናገራል። አብይ ግን ወደ ሁለተኛው አማራጭ ገብቶ መንቀሳቀስ ጀምሯል። በሰሜን እዝ ሰሜንን ማጥቃት የሚለው እቅዱ እንደከሸፈበት ሲያውቅ ከሌላ አካባቢ ያለውን ሰራዊት ወደ ትግራይ ማስጠጋት ቀጠለ። ይህንን ያስተዋለው ህወሓት ግራ ተጋባ። በትግራይ ውስጥ ያለው ሰራዊት ጥቂት ከመሆኑም በተጨማሪ በቂ ትጥቅም የለውም። በወቅቱ የትግራይ ልዩ ኃይል እያንዳንዳቸው ከ370 እስከ 390 የሚደርስ ቁጥር በያዙ በ21 ሻለቆች ብቻ የተዋቀረ ነበር። ይህ ልዩ ኃይል በቂ ትጥቅ የሌለውና በቁጥርም ያነሰ መሆኑ ሳይበቃ ለመደበኛ ወታደራዊ ውጊያ ወይም conventional war የሰለጠነ አልነበረም። በጥቅሉ ከመቀለ ውጪ ለሚደረግ ውጊያ የተዘጋጀ አልነበረም። በዚህም ምክንያት የሰሜን እዝን ትጥቁን መቀማት የሚል እቅድ ወጣ። ይህ እቅድ politico military operation ነበር ይላል በጊዜው መቀለ የነበረና ለአመራሩ ቅርብ የነበረ አንድ ሰው። ይህም መንግስት ሰሜን እዝን ካጣ ወደ ውይይትና ድርድር ይገባል የሚል ግምት ያለው በከፊል ፖለቲካዊ ግብ፣ በከፊል ደግሞ ወታደራዊ ዓላማ ያለው ኦፕሬሽን ነበር ሲል ያብራረዋል። የወጣውን እቅድ ለመተግበር እንቅስቃሴ ሲደረግ የእዙ አመራሮች ወደ አንድ ሆቴል ገብተው እንዲቀመጡ ተደረገ። እቅዱን ደግፈው ከትግራይ ሰራዊት ጎን የተሰለፉና በኋላ ግን ያፈገፈጉ አመራሮችም የዚህ ኦፕሬሽን አካል ነበሩ። ከዚያም በተለያዩ ወታደራዊ ሰፈሮች ማጥቃት ተጀመረ። አጉላዕ በነበረው motorized ካምፕ ላይ የተከፈተው ጥቃት በቀላሉ ከሸፈ። የሞተራይዝድ ክፍለ ጦር በሚገባ ራሱን ተከላከለ። ዕዳጋ ሐሙስ አዲግራት አጠገብ በነበረው ካምፕ ላይ መጠነኛ ውጊያ ተካሄደ። ከበድ ያለ ውጊያ የተካሄደው ሁመራ ላይ ነበር። የትግራይ ልዩ ኃይል የተሟላ ድል የቀናው መቀለ ላይ ብቻ ነበር። ከሁለቱም ወገን 60 የሚደርስ ሰው ከሞተ በኋላ ዋና ማዘዣ ጣቢያውን ተቆጣጥሮታል። ይህ አራተኛ ክፍለ ጦር የሚባለውና እስከ አዲግራት ድረስ የተዘረጋውን መስመር የመጠበቅ ግዴታ የነበረበት ሰራዊት በጥቂት ሰዓታት ውጊያ ተማርኳል። ምርኮኛው ሰራዊትም ቃላሚኖ ትምህርት ቤትና መለስ አካዳሚ እንዲቀመጥ ተደረገ። በሌሎች አካባቢዎች ያለው ሰራዊት ግን በዛላምበሳ፣ በባድመና በምዕራብ ትግራይ አድርጎ ወደ ኤርትራ ተሻግሯል። በዚህ መልኩ የተካሄደው ወታደራዊ ማጥቃት የረባ ውጊያ የተካሄደበትና አብይ እንዳለው ወታደሩ በተኛበት የታረደበት፣ ህወሓት እንዳለውም በ45 ደቂቃ መብረቃዊ ኦፕሬሽን ድል የተደረገበት አልነበረም። በትግራይ ልዩ ኃይል ትጥቅ ከተማረከ በኋላ የተማረከውን ትጥቅ መጠቀም የሚችል ባለሙያ አልነበረም። ለአብነት የተማረኩት ታንኮች T72 ነበሩ። በትግራይ ሰራዊት ውስጥ የT55 ታንኮችን አተኳኮስ የተማረ ነው የነበረው። በሌላ አገላለጽ T72 እንዴት እንደሚተኮስና ጥቅም ላይ እንደሚውል የሚያውቅ በቂ ሰው አልነበረም። ለማሰልጠንም ጊዜው አይፈቅድም። 155 ሚሜ መድፎች ቢማረኩም የሚተኩሳቸው አልነበረም።
ምክንያቱም የትግራይ ወታደሮች የሚያውቁት 122 ሚሜ መድፍን ነበር። በጥቅሉ ከልዩ ኃይሉ በኩል ያሉት ሰዎች የሚያውቋቸው መድፎች ከ130 ሚሜ በታች ያሉትን ነበር። ከአጉላ ብረት ለበስ መኪኖችም ተማርከው ነበር፣ ግን operate የሚያደርጋቸው ሰው አልነበረም። ጸረ ታንኮች በብዛት ቢማረኩም እነዚህን ዘመናዊ መሳሪያዎች የሚያውቁ ሰዎች አልነበሩም። ከሰሜን እዝ የተማረኩ መሳሪያዎችን ለራሱ ሰራዊት ለማስታጠቅ ችሎታውም ጊዜውም ያልነበረው የህወሓት አመራር ትጥቁን በተለያየ ቦታ አስቀመጠ። በዚህ ጊዜ ነው የተባበሩት አረብ ኤምሬት ድሮኖች ከአሰብ እየተነሱ አመድ ያደረጓቸው። ይህ የህወሓትን የተኩስም ሆነ የስነ ልቦና አቅምን በመሸርሸር ትልቅ ሚና ነበረው። የሰሜን እዝ ጥቃት ከዚህ የተለየ ሂደትና ውጤት አልነበረውም። ህወሓት በሚዲያ ይናገር የነበረው ግን ሁሉም ነገር በቁጥጥሩ ስር መዋሉንና አየር ምድሩን መቆጣጠሩን፣ የሰሜን እዝ አመራሮችም ከሱ ጎን መሆናቸውን ነበር። ሜዳ ላይ የነበረው እውነት ግን መቀለ ከነበረው የእዙ አሃድ በቀር በውጤታማነት የተቆጣጠረው ክፍለ ጦር እንዳልነበረ፣ ከዚህኛው የእዙ ክንፍ ያገኘውን መሳሪያም የኤምሬትስ ድሮኖች ዶግ አመድ እንዳደረገበት የሚያሳይ ነበር። በኋላ ኤርትራ ሄዶ የነበረው ሰራዊት እንደገና ተደራጅቶና ከሻዕቢያ ሰራዊት ጋር ተቀናጅቶ ወደ ትግራይ ዘመተ። ይህ ጦር ነው መሰረታዊ ለውጥ ያመጣ ተግባር የፈጸመው። ከማዕከልና ከሌሎች አካባቢ ተነስቶ ወደ ትግራይ የሄደው የአብይ ሰራዊት አላማጣን ሳያልፍ ከኤርትራ የተነሳው ግን አክሱምና ውቅሮ ደርሶ ነበር። ለዚህ ነው ህወሓት ሰሜን እዝን እንኳን በቅጡ አልማረከውም የሚያስብለው። እናም ህወሓት በወቅቱ አሳካ ሊባል የሚችለው ብቸኛው ነገር ሰሜን እዝ እርስ በርሱ እንዳይናበብ፣ የእዝ መዋቅሩ እንዲበጣጠስና ለአጥቂነት ከመዘጋጀት ይልቅ ወደ ተከላካይነት እንዲቀየር ማድረጉ ነው። በሚዲያ ይነገር የነበረው ግን ይህ አልነበረም። በ1967 እስራኤል የግብፅን አየር ኃይል 90% ካወደመችበት ውጤታማ ኦፕሬሽን ጋር እየተነጻጸረ ይነገር ጀመር። እውነታው ግን በፍጹም እንደዛ አልነበረም። እንደውም በኦፕሬሽኑ ውጤታማ አለመሆኑ እርስ በእርስ መወነጃጀልና መካሰስ ተጀምሮ እንደነበር በወቅቱ ከነበሩት ሰዎች አረጋግጫለሁ። ዘግይተው ነገሩ ላይ ከተቀላቀሉና ዋግምራ አካባቢ እየተንቀሳቀሱ ከነበሩት የትግራይ ልሂቃን አንዱን በዚያ ሰሞን በስልክ ጠይቄው ነበር። ጦርነቱ ሲጀመር በትግራይ በኩል የነበረው 9,000 የማይሞላ ሰራዊት ብቻ እንደነበር ጻድቃን ሲያወራ ሰማሁት። በኋላ ጌታቸውም ደገመው። እውነት ነው? እውነት ነው። ጻድቃን ልክ ነው። እሱ ያልገለጸው ግን ከነበረው 9,000 ሰራዊት ውስጥ 4,000 የእነሱ ጠባቂ መሆኑን ነው። አብዛኛው ሰራዊት የባለስልጣናቱ የራሳቸውና የቤተሰባቸው ጠባቂ፣ የቢሮአቸውና የቤታቸው ዘበኛ፣ ሹፌራቸው ወዘተ ነበር። ጀነራል ጻድቃን 9,000 የማይሞላ ያለው ይህንን ሁሉ ጨምሮ ነው። Active ወይም ውጊያ ላይ የነበረው ሰራዊት 4,000 ቢሆን ነው። እንዲህ ካለው ሁኔታ በተጨማሪ አብይ ጨክኖ አይወረንም የሚል የግብዝነት አስተሳሰብም ነበር። ጠቅላይ ሚኒስትሩ የጨረባ ምርጫ ካደረጋችሁ አንላቀቅም እያለም፣ ኢሳያስ አፈወርቂ በትግራይ ፖለቲካዊ እጥበት እናደርጋለን game over ብሎ እየተናገረም፣ ወደ ትግራይ የሚሄድ መንገድ ተዘግቶ የትግራይ ተወላጆች ላይ ዘመቻ ተከፍቶም የትግራይ ሕፃናትና አርሶ አደሮች በፌዴራል መንግስቱ በዜግነት ሊያገኙት የሚገባው ነገር ተከልክሎም፣ ህወሓት ግን አብይ ደፍሮ አይወረንም የሚል አጉል መንፈስ ተጠናውቶት ነበር። አስገራሚው ነገር ይህ በጀነራሎቹም ጭምር የታየ መዘናጋት መሆኑ ነው። ጀነራል ታደሰ ወረደን ወዲ ወረደ እና ጀነራል ብርሃነ ነጋሽን ወዲ መድህን የክልሉን ልዩ ኃይል እንዲመሩት የተመደቡት ጦርነቱ ሊጀመር 3 ወራት ሲቀሩ ነበር። እነሱም ሆኑ ሌሎች ጀነራሎች አብይ አይወረንም፣ ኢሳያስም ግፋቢል ባድመን ቢቆጣጠር ነው የሚል አቋም ነበራቸው። እነ ታደሰ ወደ ኃላፊነት እስኪመጡ ድረስ የክልሉን ልዩ ኃይል የሚመሩት ጀነራል ሓለፎም ቼንቶና ጀነራል ኃይሌ ስላሴ ግርማይ ወዲም በይተይ ነበሩ። የማይቀረው ወታደራዊ ጦርነት ፊሽካ ሲነፋ የድንብርብር ስራ ተጀመረ። ቢያንስ ሰሜን እዝን በመማረክ ዋናውን የሰራዊቱን ክፍል ማዳከም ዋናው እቅድ የነበረ ቢሆንም ያም በበቂ ሁኔታ አልተሳካም። ይህንን ያስተዋለው ጀነራል ሐለፎምም ስቅስቅ ብሎ እንዳለቀሰ በቦታው ከነበረ ሰው ሰምቻለሁ። ወታደር እንዳናሰለጥንም ተደረግን፣ የሰሜን እዝን ለመማረክም ውጤታማ ስራ ሳንሰራ ቀረን ብሎ ቢያነባም ውጤት አልነበረውም። እንዲህ ያለ አሰላለፍና ዝግጅት የነበረው ህወሓት ግን በሚዲያ ይናገር የነበረው ብዙ ነበር። ህወሓት ሚዲያ ላይ መዓት፣ ሜዳ ላይ ጥቂት እንደነበር የሚያሳይ አንድ የመሐመድ ተሰማን ገጠመኝ እዚህ ላይ ላክል። ጀነራሉ የትግራይን ጦርነት መርተው መቀለ ከገቡት ውስጥ አንዱ ነበር። በደቡብ ትግራይ አቅጣጫ በነበረ አንድ የውጊያ ግንባር ላይ መሐመድ ጦር ይዞ ተሰለፈ። የእሱ ጦር ከተራራው ግርጌ ነው። ተፋላሚው ደግሞ ከተራራው ራስጌ ሆኖ እየተኮሰ ነው። አንድ ቀን ተኩል በፈጀው ጦርነት በርካታ ወታደሮቹ ተቀጠፉ። በመጨረሻ ላይ ከተራራው አናት ላይ ወደ መሐመድ ተሰማ ጦር ሰፈር ሲተኩስ የነበረው ኃይል ተኩሱን አቆመ። ከዚያም የጠላትን ሰራዊት ደምስሼ ጨርሻለሁ ብሎ ያመነው ጀነራል መሐመድ ጭፍራውን ይዞ ወደ ኮረብታው ወጣ። ሲደርስ ግን ያየውን ለማመን ተቸግሯል። ለአንድ ቀን ተኩል ሲተኩስና ወታደሮቹን ሲያረግፍበት የከረመው አንድ የትግራይ ልዩ ኃይል ወታደር ብቻውን ሆኖ ነው። ይህ የልዩ ኃይል አባል ብቻውን ተፋልሞ ጥይት ሲያልቅበት የመጨረሻዋን ራሱ ላይ ተኩሶ ሞተ። ይህንን የተረዳው መሐመድ ቆሜ በክብር አስቀበርኩት ይላል። አብይና ብርሃኑ ጁላ በዚያ ሰሞን ከኤርትራ አቻዎቻቸው ጋር ዝርዝር ዝግጅትና ወታደራዊ እቅድ የሚያወጡት የህወሓትን የሚዲያ ፕሮፓጋንዳ ብቻ አይቶ አይመስለኝም። አብይ በየቴሌቪዥኑ እየቀረበ በአማርኛና በትግርኛ ሳይቀር ጦርነት እንዲካሄድ አንፈልግም፣ የትግራይ ህዝብ የጦርነት ድምፅ መስማት ይበቃዋል፣ እኔ ወደ ትግራይ ጥይት ሳይሆን ማስክ ነው የምልከው ሲል የነበረው ለማዘናጋትም ጭምር እንደነበር የእሱን ፖለቲካ ህግ በማንበብ ከመጣ ልምድም መረዳት ይቻላል። እሱ ሰዎችን የሚፈልጉትን እያሳየህ ወደምትፈልገው ስፍራ ውሰዳቸውና ጣላቸው፣ ከዚያን በሬ ሆይ ሳሩን አየህና ገደሉ ሳታይ ብለህ ተርትባቸው ብሎ በመጽሐፍ ጽፎ ስልጣን የያዘ ሰው ነው። ታዲያ ይህ ሰው በወቅቱ የትግራይን ህዝብ መውጋት አንፈልግም ሲልና ከጥይት ይልቅ ማስክ እንደሚልክ ሲናገር የነበረው በዚህ መርህ ምክንያት ነው ቢባል መሳሳት ይሆናል። ደግሞስ ያንን ካላሰበ ስለ ጦርነት ከጅምሮ ማውራት ለምን አስፈለገው? እዚህም ላይ የጅቡንና የአህያዋን አልበላሽምን ምን አመጣው ተረት ሊደግመው ነው። እሱ ያንን ሲል ዋና ዓላማው የትግራይ ክልል መንግስት ዝግጅት እንዳያደርግ ለማታለል እንጂ እሱ የጦርነት እቅድ ስላልነበረው አይደለም። ደግሞም እኮ ኋላ ላይ እንደታየው ወደ ትግራይ የህፃናት ማስክ እንዳይገባ ጭምር ሲከለክል ነው የነበረው። ይልቅ ከዮሐንስ ታሪኮች አንድን ጨምር። የያኔው የትግራይ ኮማንድ ፖስት ኃላፊ በየቀኑ ብዙ አቤቱታዎች ይቀርቡለት ነበር። ከእነዚህ አቤቱታ አቅራቢዎች አንዷ በአንድ አመሻሽ ወደ ፕላኔት ሆቴል አመራች። ግለሰቧ በታታሪ ነጋዴነቷ የምትታወቅና ከቆሎ መሸጥ ጀምራ ወደ ተሻለ የኢኮኖሚ ደረጃ ላይ የደረሰች ነች። በዚህም ሁለት ሚኒባስ ታክሲዎችን ገዝታለች። ይሁን እንጂ የአብይ ወታደሮች ቤት ለቤት ባደረጉት አሰሳ አንዱን መኪናዋን ነጠቋት። ይህ ያበሳጫት ይቺ ተጎጂ ጉዳዩን ወደ ዮሐንስ አቀረበች። ቀጥ ብላ ወደ ተቀመጠበት ሄደች። ስማኝ ዮሐንስ፣ ሴትየዋ ደፋር ነች። ስማኝ፣ እኔ ቆሎ ሽጬ ነው ንብረት ያፈራሁት። ህወሓት አላገዘኝ፣ ማን አልረዳኝ። ቆሎ ሽጬ ሁለት መኪኖችን ገዝቻለሁ። እና ምን ሆንኩ ነው የምትዩ? ዮሐንስ ትዕግስት አጣ። የሴትዮዋም ድፍረት ሳያበሳጨው አልቀረም። አሁን አንደኛውን መኪናዬን ወታደሮች ወስደውብኛል፣ እንድታስመልስልኝ ነው አለችው ፈርጠም ብላ። የዮሐንስ ምላሽ ግን ከአንድ የብልጽግና ሹም የማይጠበቅ አልነበረም። እንኳን አንዱ ተረፈልሽ፣ እሱን አመስግኚ። እንኳንም ሁለቱንም አልወሰዱብሽ። ጨርሰናል። ሴትየዋ እያዘነች ስትሄድ በአካባቢው የነበሩ ሰዎችም በሐዘን አቀረቀሩ። እነዚህን መሰል ውሎዎችን ሳይቀር እሰማ የነበረ ቢሆንም በኢትዮ ፎረም ላይ የምዘግበው ግን እጅግ ጥቂቱን ነው። የኤርትራን ጦር ግፍና የአብይን ሰራዊት በደል ለመዘገብ በሕይወት መፍረድ ያስፈልግ ነበርና አብዝተን ተጠንቅቀናል። በቀጥታ ከቦታው የማገኛቸውን መረጃዎች የጦር ሜዳ ምንጮቼን ጠቅሼ ብሰራ የሚደርስብኝን ጉዳት በመገንዘብ መረጃው መጀመሪያ ውጭ ሀገር ባሉ መገናኛ ብዙሃን እንዲዘገብ አደርገዋለሁ። መረጃውን ለእነርሱ ከሰጠው በኋላ እነዚህን መገናኛ ብዙሃን ምንጭ አድርጌ እንደገና እኛም እንድንዘግበው አደርጋለሁ። መጽሐፉ ይቀጥላል። አበቃው።